በእኔ ህይወት ሰርቷል። ይሄ መልእክት በእኔ ቤት ውስጥ ሰርቷል። እርግጠኛ ሆኜ ነው የምነግራችሁ። ይሄ መልእክት ሰርቷል በእኔ ህይወት፣ በቤቴ ውስጥ። ስለዚህ በእናንተም ህይወት እንደሚሰራ፣ ቃሉ ደግሞ ሕያው እንደሆነ አምኜ ነው ማወራው፣ አምኜ ነው ማወራው። በጣም ብዙ ምስክርነቶችን እየሰማሁ ነው በእነዚህ ጊዜያት። እግዚአብሔር ደግሞ በመካከላችን መልካም ነገር ያደርጋል። የመላእክት ጣልቃ ገብነት የሚለውን ሐሳብ ሳነሳ ትንሽ ነገር ስለ መላእክት መናገር ይኖርብኛል ወገኖቼ። እንደምታውቁት እኛ በተለይ በፕሮቴስታንት እምነት ተብሎ ባለው እምነት ውስጥ የሚሰበኩ ስብከቶች መጀመሪያ ላይ ካለው አንጻር ወይም ደግሞ መጀመሪያ ላይ ካለው አንጻር ወይም ከእናት ቤተክርስቲያን ብለን ከምንል ኦርቶዶክስ ውስጥ ካለው ስለ መላእክት ካለው እይታ አንጻር ስለ መላእክት መናገር መፍራት ወይም ደግሞ አለማስተማር ወይም ደግሞ አለመናገር በሰፊው ነው የሚታየው። በጣም የሚገርማችሁ ነገር፣ ምክንያቱም ይህ የሚፈራው ነገር ምንድን ነው? እውነት መላእክት ይረዱናል ወይ? እውነት መላእክት ከኛ ጋር ሆነው እግዚአብሔር አዟቸው የሚያደርጉት ነገር አለ ወይ የሚለውን ነገር ብዙ ሰው ብዙ እውቀት የለውም። ይሄ ብቻ ሳይሆን በጣም የሚገርማችሁ ነገር ብዙ መጽሐፍት በዚህ ዙሪያ አልተጻፉም። በጣም የሚገርማችሁ ስለ ሰይጣን ግን በጣም ብዙ መጽሐፍ ተጽፏል። ሁለቱም ሰይጣንም መልአክ ነው። ሌሎቹም ቅዱሳን መላእክት ደግሞ መላእክት ናቸው። መንፈስ የሚከፈልበትን ስንመለከት የእግዚአብሔር መንፈስ አለ፣ የሰው መንፈስ አለ፣ የመላእክት መንፈስ አለ። የመላእክት መንፈስ ደግሞ ቅዱሳንና ርኩሳን በመባል ይከፈላል። እና ስለ እርኩሱ፣ ስለ ድግምት፣ ስለ ጥንቆላ፣ ስለ መተት፣ ስለ ደብተራ፣ ስለሚሰሩ ክፉ ነገሮች በጣም ብዙ መጽሐፍ ተጽፏል። ግን በመጽሐፍ ቅዱስ ላይ ወደፊት ጌታ ይረዳኛል፣ በጣም አስፍቼው እናገራለሁ። በአዲስ ኪዳን ብቻ ከ91 ጊዜ በላይ ተጽፏል ስለ መላእክት። በጣም ብዙ ጊዜ በተደጋጋሚ ጊዜ ተጽፏል። ትንሽ ነገሮችን ላንሳችሁ ፈጠን ፈጠን ብዬ። የመጀመሪያው መዝሙረ ዳዊት 91 ቁጥር 11 ላይ ስትመለከቱ ከላይ በልዑል መጠጊያ የሚኖር ይላል። ይህ የምናውቀው ክፍል ነው። ይህን ይናገርና ልክ ቁጥር 11 ላይ እንደዚህ ይላል፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና ይላል። ዛሬ ኦንላይን ላይ ያላችሁ ድንገት የሆነች part ብቻ ሰምታችሁ ከወጣችሁ የሆነ horror ነገር ነው የሚሆንባችሁና ሙሉውን ብትሰሙት ይጠቅማችኋል። ሙሉውን ብትሰሙት ይጠቅማችኋል። እንዲህ እያለ ነው እንዴ ብላችሁ የሆነ ጽንፍ ይዛችሁ እንዳትወጡ ብዬ። በጣም የሚገርማችሁ ነገር መዝሙረ ዳዊት ላይ በብሉይ ኪዳን እንዲህ ብሎ ተናገረ። ዳዊት ሲዘምር በምስጋና መዝሙር ውስጥ ነው እንዲህ ብሎ የተናገረው፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ይላል። እዚህ ጋር አንድ እውነተኛ የሆነ ነገር እንድታውቁ የምፈልገው መላእክት በራሳቸው ተነስተው ሊያደርጉ የሚችሉት ነገር ምንም ነገር የለም። እደግመዋለሁ። በተለይ ቅዱሳን የሆኑ መላእክት የእግዚአብሔር መልእክተኞች ናቸው። የእግዚአብሔርን ትእዛዝ ተቀብለው የሚያደርጉ ስለሆኑ በራሳቸው ተከትለው ወይም ደግሞ በራሳቸው ተነሳሽነት የሚያደርጉት ነገር የለም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። ማን ነው የሚያዘው? እግዚአብሔር። እግዚአብሔር ያዛቸዋል፣ አንተን ይጠብቀዋል። ቃሉ ነው የሚለው። እግዚአብሔር ያዛቸዋል። በሚናቫታኮሴ ፕራዲያና ሰኔ እኔ በደንብ ስሙኝ። በብሉይ ኪዳን ውስጥ አንድ የአሦር ንጉሥ በጣም በጣም እስራኤል ላይና እግዚአብሔር ላይ ሲናገር እግዚአብሔር እንደዚህ አለው፣ መልአክ እልካለሁ አለና አንድ መልአክ ላከ። በአንድ ማታ በአንድ ሌሊት 185,000 ወታደር አንድ መልአክ ገድሎ ነው ያደረው። ምን ያህል ጉልበት አለው ብላችሁ ብትሉኝ የ185,000 ወታደር በላይ፣ ከዚያም በላይ ትዝ ይላችኋል። ዳዊት በኦርና አውድማ ላይ ሆኖ እስራኤልን ሁሉ በመቅሰፍት እየመታ የነበረውን መልአክ በእኔና በአባቴ ቤት አድርግ፣ በቃ ለምንድን ነው እነዚህን የማያውቁትን የምታጠፋው ብሎ እንዳለ ታውቃላችሁና ከእግዚአብሔር ሲላኩ የሚያጠፉ ናቸው። ከእግዚአብሔር ሲላኩ ደግሞ መልእክተኞች ናቸው። መልእክት አድራሾች ናቸው። ለዳንኤል ገብርኤል መልእክት ይዞ ሲመጣ እንደዚህ አለ፣ 21 ቀን የፋርስ መንግስት አለቃ ተቋቋመኝ፣ ሚካኤል ሊረዳኝ መጣ፣ እኔም እሱን በዚያ ተውኩት፣ ከዚያም መልእክቱን ለአንተ ላደርስልህ መጣሁ።
መልእክቱን ለአንተ ላደርስልህ የመጣሁት ልብን ማዋረድ ከጀመርክበት ከመጀመሪያ ቀን ጀምሮ ጸሎት ተሰምቷል። ነገር ግን ያዘገየኝ የፋርስ መንግስት አለቃ መንፈስ ነው አለ። ምን ማለት ነው ልንገራችሁ። ሰይጣን የተበተነ ሰራዊት አይደለም። በየአገሩ ላይ አለቃ መንፈስ አለ። የየአገሩ አለቃ መንፈስ አለ። በጣም ዝቅ ብላችሁ ስትመለከቱ ሚካኤልን እዛ ትቼ ነው የመጣሁት፣ ስመለስ ደግሞ የግሪኩ ይጠብቀኛል ይላል። That means ይረዳዳሉ ማለት ነው። ዛሬ ተረዳድተውብህ በሚወጡት ላይ የእግዚአብሔር እጅ በክብር ትወጣለች። እግዚአብሔር የሚረዳህን መልአክ ይልክልሃል። አሜን ብለህ ተቀበለኝ ወንድሜ። መልእክት ነው ማወራው ዛሬ፣ ትንቢታዊ መልእክት ነው ማወራው። አንኢናሱ ካራሺቲያኖ ቬንዳ። አንዳንዶቻችሁ ስለ መላእክት ያላችሁን ግንዛቤ እግዚአብሔር ይረዳችኋል። ዛሬ ማታ ትቀይራላችሁ። በደንብ ስሙኝ። ስለ ዳንኤል መልእክት ይዞ የመጣው መልአክ ነው። ይሄ ብቻ አይደለም። ፈጠን እያልኩ ልናገር፣ ሰፊ ሐሳብ ማንሳት አልፈልግም። ዋናውን ነገር እንድታውቁት ስለምፈልግ ይኸው በአዲስ ኪዳን ላይ የጌታ ኢየሱስ ክርስቶስን አገልግሎት ስትመለከቱ ገና ከመጀመሪያው በምድረ በዳ ላይ ጸልዮ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይልና መላእክቱም ቀርበው ያገለግሉት ነበር ይላል። ኢየሱስ ነው እየተገለገለ ያለው በመላእክት። በደንብ ስሙኝ። ይሄ ብቻ ኢናና ቡራሸዲያ ይሄ ብቻ አይደለም። ቀጥላችሁ ስትመለከቱ በጣም በሚገርም መልኩ ጌታ ኢየሱስ ክርስቶስ ሊሰቀል በደረሰበት እያለቀሰ ባለ በጌተሰማኒ በዚያ ቦታ ላይ አንድ ነገር ሆነ። ምንድነው የሆነው ብላችሁ ስትሉ አባት ሆይ ፈቃድህ ከሆነ ይህ ጽዋ ከኔ ይለፍ ብሎ ሲል እግዚአብሔር ያ ጽዋ እንደማያልፍ እንደሚፈጸም ሲያውቅ አባት ሆይ ፈቃድ ይሁን ብቻ ብሎ ዝም ሲል መጽሐፍ ቅዱስ ቀጥሎ እንደዚህ ይላል፣ መላእክትም ቀርቦ አገለገለው ይላል። ዛሬ አንድ መልአክ ወደ አንተ ይላካል፣ ያገለግልሃል። አሜን የሚለኝ አለ ወይ? የሚያገለግልህ መልአክ ወደ ቤትህ፣ የሚያገለግልህ መልአክ ወደ ስራ ቦታ፣ የሚያገለግልህ መልአክ ጭንቅ ባለ በጠበበህ ነገር መካከል እግዚአብሔር ይልከዋል፣ ይልከዋል። እግዚአብሔር የሆነ መልእክት ይዞ የሚመጣ መልአክ ወደ አንተ ይመጣል። አዲስ ኪዳን ላይ እንደዚህ አይነት ትምህርት አለ ወይ? በደንብ ነው ያለው። አሳያችኋለሁ። በደንብ ነው ያለው። ቀጥሎ እንደዚህ ይላል። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ተገለገለባቸው በመላእክት። ይሄ ብቻ አይደለም ወገኖቼ። ቀጥላችሁ ስትመለከቱ ልክ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ የመቃብሩን ድንጋይ ማቴዎስ ወንጌል ላይ ስትመለከቱ ገለበጠውና እላዩ ላይ ቁጭ አለ። በዚያ የነበሩ ጠባቆችም ተንቀጠቀጡ ይላል። ቅድም ያነበብኩት መዝሙር 91 ነው። ማቴዎስ ወንጌል የመጨረሻው ምዕራፍ 28 ስትመለከቱ ምን ይላል መሰላችሁ? ላንብበው ከእግዚአብሔር ቃል። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው ብሎ መልአኩ ተናገረ። ድንጋይ ገልብጦ ቁጭ አለ። በጌታ ኢየሱስ ክርስቶስ ትንሣኤ ላይ ድንጋዩን በመገልበጥ ስራ ላይ የነበረው መልአክ ነበረ። ኋላ ላይ የገባችሁ ወገኖቼ የመላእክት እርዳታ፣ የመላእክት ጣልቃ ገብነት በእግዚአብሔር መልእክት በእግዚአብሔር መልአክ በእናንተ ሕይወት ይሆናል ነው እያልኩ ያለሁት። ስሙኝ። ልክ ይሄ ከሆነ በኋላ ቀጥላችሁ ስትመለከቱ ለነ ማርያም ይሄንን መልእክት ነገራቸው። የምትፈልጉት ኢየሱስ ወደ ገሊላ ይቀድማችኋል፣ ይህንን እንድትሹ አውቃለሁ ብሎ ካላቸው በኋላ እነሱም ያንን ሄደው ነገሯቸው። ደቀ መዛሙርት አንዳንድ ጊዜ የቀባዠሩ መስሏቸዋል፣ ደንግጠዋል፣ እንዴት ሊሆን ይችላል ብለዋል። ግን ሄደው ነገሯቸው። በዚህ አጋጣሚ መናገር የምፈልገው የመጀመሪያው የትንሣኤ ምስክሮች ሴቶች ነበሩ። ከዚህም በፊት ተናግሬያለሁ ስለ አገልጋዩዋ ሴት። ሴቶች የትንሣኤ ምስክር ነበሩ። በዚህ ቦታ ላይ ቀድመው ሽቶ አዘጋጅተው ኢየሱስን ሬሳ ስጋውን ሊቀቡ ሲመጡ ግን እሱ ተነስቶ ነበረ። በዚህ አገልግሎት ውስጥ የመላእክት ስራ ትልቅ ነበር። ይሄ ብቻ አይደለም።
የጥንቷን ቤተ ክርስቲያን ተመልከቱ። ልክ ሐዋርያት ሥራ ላይ ስትሄዱ የጌታ ኢየሱስ ክርስቶስ መነሳት ትንሣኤ ብቻ ሳይሆን፣ ትንሣኤው ላይ ድንጋይ ማንከባለል ብቻ ሳይሆን፣ በጣም በሚገርም መልኩ ልክ እያረገ እያለም ከሰማይ ወርዶ ይሄ ሲሄድ ያያችሁት ኢየሱስ ሃሌሉያ ተመልሶ ይመጣል ብሎ ለሰዎቹ የነገራቸው መልአክ ነበር። ከእግዚአብሔር የተላከ መልአክ ነበር። በደንብ ስሙኝ። ይሄ ብቻ አይደለም። ከዛ ይሄንን አምነው ወገኖቼ፣ በጣም እኔ የገረመኝ ይሄን መልእክት ሳጠና በጣም የገረመኝ በአዲስ ኪዳን የነበሩ በተደነቁ አታዩ፣ ደነገጡ፣ ወደቁ ሲል አታዩ። ጠባቆች ናቸው የደነገጡት። እነ ማርያም ግን መልእክቱን ሰምተው ሲሄዱ ታያላችሁ። ይሄም ብቻ አይደለም ወገኖቼ፣ አንድ ሳልናገር ያለፍኩት የጌታ ኢየሱስ ክርስቶስን መወለድ በሜዳ ላይ ላሉ ለእረኞችም የተናገሩት መላእክት ነበር። በጌታ ኢየሱስ ክርስቶስ መምጣትና መመለስ ላይ ወይም ደግሞ እንደገናም ዳግም መምጣት ጭምር የመላእክት አገልግሎት በጣም ትልቅ ቦታ ነበር። በደንብ ስሙኝ። ይሄ ብቻ አይደለም። የጥንቷን ቤተ ክርስቲያን ተመልከቱ። የጥንቷን ቤተ ክርስቲያን ስትመለከቱ ጴጥሮስ ታሰረ። ጴጥሮስ ታሰረ። የጴጥሮስ መታሰር በጣም የሚያስደነግጥ ነበረ። ምክንያቱም ሄሮድስ ያዕቆብን አስገድሎት ስለነበረ ያዕቆብ ከሞተ በኋላ እንደገና ደስ ስላሰኛቸው ነው የያዘው። ደስ ስላሰኛቸው ይዞት ጴጥሮስን አስሮት እንደ ነገው ሊያወጣ በነበረው ጊዜ ጴጥሮስ ለጥ ብሎ ተኝቶ ለጥ ብሎ ተኝቶ ለጥ ብሎ ተኝቶ መልአኩ መጣና ቀሰቀሰው ይላል። መጣና ቀሰቀሰው ይላል። በጣም የሚገርማችሁ ነገር ምዕራፍ 12ን የሐዋርያት ሥራ ስታነቡ በሁለት ወታደሮች መካከል በአራት አራት አራት ጭፍራ አልፎ በውስጠኛው ክፍል ተጠርቆ በተኛበት በዚያ ቦታ ላይ መታውና ነካውና ቀስቅሶት ይዞት ሲወጣ ታያላችሁ። እኔ ዛሬ አንድ መልእክት ተናግሬ ልለፍ። በጌታ በኢየሱስ ክርስቶስ ስም ዛሬ ከእግዚአብሔር መልእክት የተነሳ፣ ከእግዚአብሔር በአንተ ሕይወት ካለው ዓላማና ከሚላከው መልእክት የተነሳ በጌታ በኢየሱስ ክርስቶስ ስም ተአምር በቤት ይሆናል። አሜን ብለህ ተቀበለኝ። ተአምር ይሆናል። የእግዚአብሔር መልአክ ጣልቃ ገብነት በቤት ውስጥ ይሆናል። Look፣ በጣም የሚገርማችሁ ጴጥሮስን ቀሰቀሰው፣ ይዞት ወጣ። በጣም የሚገርመው ነገር የከተማው በር አውቆ ተከፈተላቸው ይላል። እየሰበረ አይደለም ይዞት የወጣው። ጴጥሮስ ስጋ ነው። በጣም እስቲ አስቡ፣ ዝም ብላችሁ አስቡ። ጴጥሮስ ስጋ እኮ ነው የለበሰው፣ ስጋ ነው የተኛው፣ ታስሮ ነው። በአዲስ ኪዳን ነው። ጌታ ኢየሱስ ክርስቶስ ከሄደ በኋላ ነው። ግን ይዞት ወጣ። ማለት ጠባቆች እያሉ በሩ እያለ ያ የከተማ በር፣ ያ የማንም ቁልፍ የማይከፍተው ትልቁ በር አውቆ ተከፈተ፣ ተመልሶ ተዘግቷል። በነጋው መጥተው ሲፈትሹ ጴጥሮስ የለም፣ ግን በሩ እንደተዘጋ ነው ያለው። ማኒና ሩሳ ኪልቫዲያኖሴ ዛሬ መልእክት አለኝ የኔ እህት፣ ዛሬ መልእክት አለኝ የኔ ወንድም። በመላው ዓለም ላይ ሆናችሁ ያላችሁ እህቶቼ እንደ እግዚአብሔር ሰው እናገራለሁ፣ የመላእክት ጣልቃ ገብነት በቤታችሁ ይሆናል። እግዚአብሔር በሕይወታችሁ ላይ መልአኩን ይልካል። መነሳት ያለበት ትምህርት ስለሆነ፣ መነገር ያለበት ትምህርት ስለሆነ፣ አንቺ የማትችይውን የሚረዳሽ መልአክ ብሉይ ኪዳን ላይ መላእክቱ ስላንተ ያዛቸዋል በመንገድ ሁሉ ይጠብቁ ዘንድ ይላል። አዲስ ኪዳን ላይ ጴጥሮስን ጠቀመው፣ መልአክ ይዞት ወጣ። ጴጥሮስ ወጣ። ጴጥሮስ ብቻ አይደለም፣ ሄሮድስን ቀሰፈው ያ መልአክ። ይሄ ብቻ አይደለም። ቀጥሎ ስትመለከቱ ደግሞ በጳውሎስ ሕይወት ደግሞ ስትመለከቱ ወደ ሮም እየሄደ እያለ መርከቢቱ ትናወጥ ነበረ። አንሄድ ብሏቸው ነበር። እምቢ ብለው ነው የሄዱት። እየተናወጡ ነበረና መጨረሻው ቀን ላይ በጣም ተስፋ ቆርጠው ባሉበት ሰዓት ላይ የእግዚአብሔር መልአክ መጣና ከእናንተ ማንም ሰው አይጠፋም ብሎሃል እግዚአብሔር ብሎ ነገረው። ስለዚህ እንደዚህ አለ፣ እኔ የማመልከው የእግዚአብሔር መልአክ ዛሬ መጥቷል። የማመልከው እኔም የእሱ የምሆን የእግዚአብሔር የእሱ መልአክ ዛሬ መጥቶ ስለነገረኝ አንዳችሁም አትጠፉም፣ ተነሱና ብሉ አላቸው። 276 ሰው ሐዋርያት ሥራ ምዕራፍ 27ንና እስከ ምዕራፍ 28 አንብቡ። 276 ሰው በመርከብ ላይ ዳነ። ሚኖቫ ካታብራዴ አይቻልም በፍጹም እኔ የሚያየኝ የሚረዳኝ የለም ብለሽ የምትቆዝሚ የኔ እህት፣ ነገር ተዘግቶ እያለ፣ ባንቺና በሞት መካከል አንዲት ስንዝር ቀርታ እያለ፣ ምናልባትም ሊያርዱሽ ቢለዋ እዚህ አድርሰው እያለ፣ ምናልባትም ሊወጉህ አጠገብህ ላይ ቆመው እያለ፣ ምናልባትም አለቀ ብለው ዘግተው ሄደው እያለ የእግዚአብሔር መልአክ ይላካል። ባንተ ሕይወት ተአምር ይሆናል። ያደርጋል ወይ እግዚአብሔር? አዎ፣ ቃሉ እኮ ነው የሚለው። ቆይ ቆይ ቆይ፣ በደንብ እርግጠኛ የምትሆኑበትን ነገር ልንገራችሁ። የዕብራውያን ጸሐፊ እንደዚህ ያለ ስለ ኢየሱስና ስለ መላእክት እያወዳደረ ኢየሱስ ክርስቶስ ከመላእክት ይበልጣል። የዕብራውያን ጸሐፊ ዋናው ዓላማው የኢየሱስን መብለጥ ማሳየት ነው። እግዚአብሔር ከዚህ በፊት በነቢያት ተናግሮን ነበረ፣ በአባቶቻችን ዘመን ተናግሮን ነበረ። አሁን ግን ሁሉን ወራሽ ባደረገው በልጁ ነው የተናገረን ይልና ከመላእክት ጋር ያነጻጽረዋል። ስለ መላእክት መች ልጅ ያለው? መላእክትን ማንንም ልጅ ያላለም እግዚአብሔር። እነሱ ግን አለ፣ ዕብራውያን ላይ ላንብብላችሁ። ይሄ ቃል በጌታ በኢየሱስ ስም በእናንተ ሕይወት ላይ ይሰራል። ዛሬ ማታ ጀምሮ ወይም ደግሞ ቀኑ ያለበት ይሰራል። ከዚህ ሰዓት ጀምሮ በአንቺ ህይወት ላይ በአንተ ህይወት ላይ እንዲሰራ ነው የተጻፈው። እያወዳደረ የዕብራውያን መጽሐፍ እንደዚህ አለ። ይኸው ከቶ ለማን ብሏል? ስለ መልአክ ከቶ ለማን ብሏል? እንደዚህ እኮ አላለም ብሎ ከዛ ቁጥር 14 ምዕራፍ 1 ቁጥር 14 ዕብራውያን ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። አዲሱ መደበኛ ትርጉም የተሻለ ነገር ነው የሚለውና በጣም ቅድም እያነበብኩኝ በጣም እየገረመኝ ነበር። አዲሱ መደበኛ ትርጉም የምለውን ባነበው ደስ ይለኛል። የሚያገለግሉ ናቸው እነዚህ መላእክቶች መዳንን የሚወርሱትን። በደንብ ስሙኝ፣ በደንብ ስሙኝ። እዚህ ጋር ትንሽ አንድ ቀይ መስመር አሰምራለሁ። መላእክት የሚያገለግሏቸው እነማንን ነው? መላእክት የሚረዷቸው እነማንን ነው? ይሄ እየተናገርክ ያለው መልእክት ማንን ነው የሚረዳው? ማንን ነው የሚያግዘው ብላችሁ ብትሉ መዳንን ይወርሱ ዘንድ ያሉትን ነው። አሜን የሚለኝ ሰው አለ ወይ? እንዲህ ነው የሚለው አዲሱ መደበኛ ትርጉም፣ መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ይላል። ዕብራውያን ምዕራፍ 1 ቁጥር 14 ላይ ስትመለከቱ መዳንን የሚወርሱትን፣ ሌሎችን አላልኩም። በደንብ ስሙኝ፣ በደንብ ስሙኝ። እዚህ ጋር ትንሽ እየተናግሬ ልለፍ ወገኖቼ። አንዳንዶቻችሁ ምናልባት ሊያስከፋችሁ ይችላል አውቃለሁ፣ ግን መጽሐፍ ቅዱሳዊ እውነት ስለሆነ ልናገር። በመጽሐፍ ቅዱስ ውስጥ በየትኛው ቦታ የትኛውም መልአክ እንድናመልከው አልተጻፈልንም። ስግደት የሚገባው ለእግዚአብሔር ብቻ ነው። ዝማሬ የሚገባው ለእግዚአብሔር ብቻ ነው። አምልኮ የሚገባው ለእግዚአብሔር ብቻ ነው። እሱንም አለ ወይ እንደዚህ የሚል ቃል አለ ብላችሁ ካላችሁ የዮሐንስ ራእይ ምዕራፍ 22 ላይ እንደዚህ የሚል ቃል አለ። ላንብበው። የዮሐንስ ራእይ ላይ ምዕራፍ 22 ቁጥር 8 እንደዚህ ይላል። ላንብበው። ይህንን ያየሁት እኔ ዮሐንስ ነኝ፣ በሰማሁትና ባየሁትም ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። ሰገደ ዮሐንስ፣ እሰግድ ዘንድ ተደፋው። እርሱም መልአኩ እንዳታደርገው ተጠንቀቅ፣ እንዳታደርገው። የኔ ስሚኝ፣ የሚጠቅምሽ ይሄ እውነተኛው ቃል የሚለው ነው። አንብቢው በየትኛው መጽሐፍ ቅዱስ በ81 አሐዱም ቢሆን በዚህኛውም አንብቢ ግቢና ዮሐንስ ራእይ ምዕራፍ 22 ቁጥር 8 እንዲህ ይላል፣ እንዳታደርገው ተጠንቀቅ። ብዙ ጊዜ መላእክት የሚከፈሉባቸው category ዎች አሉ። ግን ሱራፌልና ኪሩቤል በመባል የሚዋጉና አምልኮ የሚያቀርቡ ብዙ ጊዜ እንትና ሚካኤል በሚዋጉት ነው የሚመደበው። ለዚህ ነው ተዋጊ ነው። በእያንዳንዱ ውጊያ ላይ ሲገኝ ታያላችሁ። ገብርኤል ደግሞ መልእክቶችን ያመጣል። ከሱራፌል ወገን ነው የሚመደበው። መልእክቶችን ያመጣል። መልእክቶችን ሲያመጣ ነው የምትመለከቱት። ለድንግል ማርያም መልእክትን አምጥቷል። ለዮሴፍ መልእክትን አምጥቷል። ዮሴፍ የኢየሱስ ክርስቶስን ይዞት ወደ ግብፅ ሄዶ በራእይ እግዚአብሔር በመልአኩ ነው መልእክት የላከለት። እዚህ ጋር ግን ሊሰግድ ሲደፋ እንዳታደርገው ተጠንቀቅ አለና ቀጥሎ እንደዚህ ይላል፣ ከአንተም ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። በቃ አለቀ። 4 ነጥብ። ለእግዚአብሔር ስገድ። የኔ እህት ስሚኝ፣ በዘመንሽ በዘመንህ የምትሰግድለትን ካላወቅከው በስተቀር መልአክ አታገኝም። የምትሰግደው ለእግዚአብሔር ነው። የሚላክልህ ግን መልአክ ነው። መልአክ ለምን ይላክልሃል ብለህ ብትል አንተ መዳንን የምትወርስ ስለሆንክ መላእክት ወደ አንተ የሚመጡት ያገለግሉህ ዘንድ ነው።
ለዚህ ነው መላእክቱን መናፍስት አገልጋዮቹን የእሳት ነበልባል ያደርጋል እና መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉም? ምን ይላል? ጣልቃ ይገባል። ድንገት ይላካል ወገኖች፣ ድንገት ይላካል። ይሄ ብቻ አይደለም ወገኖች፣ የቅዱሳንን ነፍስ ከሞተ በኋላ ይዘው ወደ ሰማይ ነው የሚወስዱት። ኢየሱስ ክርስቶስ የተናገረው የአልዓዛርና የሀብታሙ ሰውዬ ምሳሌ ላይ እንደዚህ አለ። አልዓዛር በቁስል የተበላ ነበረ፣ ሰውየው ሀብታሙ በር የወደቀ ነበረ። ግን እሱን እንደዚህ ያደረጉት መላእክት ወሰዱት ወደ አብርሃም እቅፍ አለ። ያኛውስ ወደ ሲኦል ተወሰደ። ወገኖቼ ሁለት መላእክት ናቸው። ቅዱሳን አሉ፣ እርኩሳን አሉ። እርኩሱን የምታመልክ ከሆነ ወደ ሲኦል ይወስዱሃል። ቅዱሱን እግዚአብሔርን የምታመልክ ደግሞ የቅዱሱ እግዚአብሔር መልእክተኞች የሆኑ መላእክቶች ነፍስህን ወደ እግዚአብሔር ይዘው ትሄዳሉ። ምክንያቱም በአንተ ሕይወት ውስጥ አንተ መዳንን እንድትወርስ የተጠራ ስትሆን ሊያገለግሉህ ነው የተላኩት። ስለዚህ ዛሬ እየነገርኳችሁ ያለው ትንቢታዊ መልእክት አሜን ብላችሁ ተቀበሉኝ። የመላእክት ጣልቃ ገብነት ባንቺና ባንተ ሕይወት ውስጥ ይሆናል። ድንገተኛ የሆነ ጣልቃ ገብነት በተቆረጠ ነገር ላይ፣ ባለቀ ጉዳይ ላይ ጨረሰ፣ በቃ ከዚህ በኋላ ምን ሊሆን ይችላል? ኧረ አይቻልም፣ ይህማ ከባድ ነው በምትለው ነገር ላይ እግዚአብሔር ድንገት ይልካቸውና የእግዚአብሔር መላእክት ጣልቃ ገብነት ይሆናል። አንድ አሜን የሚለኝ ሰው አለ ወይ? የእግዚአብሔር መላእክት ጣልቃ ገብነት ልክ እዚህ ቦታ ላይ ስትመለከቱ በጴጥሮስ ሕይወት ላይ ጣልቃ ገባ፣ በጳውሎስ ሕይወት ላይ ጣልቃ ገባ። ዛሬም ኦንላይን ላይ ባላችሁ በእናንተ ሕይወት ላይ ከዚህም በኋላ ይህንን መልእክት በምትሰሙ ሰዎች ሕይወት ላይ የእግዚአብሔር መልአክ ጣልቃ ገብነት ይሆናል። ይሄ እንዲሆን ግን ባለቤት አለው። መላእክቶች ባለቤት አላቸው። ሰይጣን ባለቤት የለውም፣ ራሱ ነው ጭፍሮቹን እያሰማራ የሚሄደው። መላእክቶች ግን ቅዱሳን መላእክት ግን ባለቤት አላቸው። ባለቤታቸው እግዚአብሔር። እነሱ የእግዚአብሔር አገልጋዮች ናቸው። ሂዱ የተባሉትን ነገር ሊያደርጉ፣ ስሩ የተባሉትን ነገር ሊሰሩ፣ ጣልቃ እንዲገቡ። በደንብ ስሙኝ። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ይላል። አይኖቻችሁ ተከፍቶ ብትመለከቱ በዙሪያችሁ ላይ የሚጠብቁ መላእክት አሉ። በጣም ብዙ ምስክርነቶች አሉ ወገኖቼ፣ በጣም ብዙ ምስክርነቶች አሉ። አንድ ጊዜ አንዲት እህት አንድ አገር ላይ ታገለግል ነበረ። ይቺ እህት ጫካ አቋርጣ ነው የምትሄደው። ስለዚህ ብዙ ጊዜ እንደዚህ ይላል፣ አንድ ሽፍታ ነበረና ምን ብትደፍር ነው እቺ ልጅ እንደዚህ የምታደርገው እያለ አንድ ቀን እገላታለሁ ብሎ ጠበቀ። ነገር ግን ሊገላት ወስኖ መሳሪያውን አቀባብሎ እየጠበቀ እያለ ግን ከእሷ ጋር የሚገርሙ ወታደሮች አብረዋት አሉ። ስለዚህ በጣም ፈርቶ ደንግጦ ሄዶ እጁን ሰጠ ለፖሊስ። ኋላ ላይ ግን ጠየቃት፣ አንቺ ግን ምን ብንበድልሽ ነው አገራችን እንደዚህ አይነት ነጫጭ የሆኑ ወታደሮችን ያስመጣሽው አላት። የምንም ወታደር አልመጣም አለች። ኋላ ግን ሲገባት ለካ በዙሪያዋ ላይ የእግዚአብሔር መላእክቶች ነበር። በጣም ብዙ በተለይ የወንጌል አገልግሎት በሚሰሩ ሰዎች ዙሪያ ላይ የእግዚአብሔር መላእክት ጣልቃ ገብነት ይሆናል። አንድ ጊዜ አንድ ከተማ ላይ አንድ ወንድም ወንጌል እየመሰከረ እያለ በከተማው ታዋቂ የሆነ በጣም ወፍራም የሆነ ሰው እየመጣ ሊመታው፣ አንተ አለው እንዴት በከተማዬ ላይ እንደዚህ አይነት ነገር ትናገራለህ አለና ቦክስ ሰነዘረበት። ቦክሱ ግን መጥቶ የደረሰው እዚህ አካባቢ ብቻ ነው። ከዚህ ወደፊቱ አላለፈም። ጓ የሚል ድምፅ ተሰማ። ሰውየው እጁን ይዞ ወደቀ። እጁ ሽባ ሆነ፣ ወደቀ፣ ጮኸ፣ ወይኔ እጄ አለ። ከዚያ በኋላ ሰውየው ደንግጦ እኔ ምን አረኩኝ ብሎ ሲል ለካ የመታው ሰውየውን ሳይሆን እዚያ መካከል ይገባል። አንድ የሚያምን ሰው ካለ ዛሬ በጌታ በኢየሱስ ክርስቶስም ጨካኝ ሆኖ በመጣብህ ነገርና ባንተ መካከል የእግዚአብሔር መላእክት ጣልቃ ገብነት ይሆን። ክርስትና ነው እያወራሁላችሁ ያለሁት። በፍጹም አይሰገድላቸውም መላእክት፣ በፍጹም አይመለኩም። በደንብ ስሙኝ። በአጭር አማርኛ በአንድ መስመር ልንገራችሁ። ገብርኤል ልመለክ ብሎ ቢፈልግ ሰይጣንን በወረወረው እጁ ነው እግዚአብሔር መልሶ የሚወረውረው። ምክንያቱም የሰይጣን ትልቁ ጥፋት ሌላ ነገር አይደለም። የሰይጣን ትልቁ ጥፋት ለመመለክ መፈለጉ፣ ከፍ እላለሁ ብሎ መፈለጉ። ስለዚህ ዛሬ ላይ ሊረዳሽ የሚፈልግ መላእክት ይረዱሻል ወይ? አዎ። መላእክት ይረዱሻል? አዎ። መላእክት ያግዛሉ? ኧረ በደንብ መላእክት ያገለግላሉ። አዎ አዎ፣ ግን መንገዱን ማወቅ አለ፣ አጠቃቀሙን ማወቅ አለብሽ። አጠቃቀሙን ማወቅ አለብሽ። ሶኬት ላይ የሚሰካውን ነገር ሶኬቱ ላይ እስካልሰካሽ ድረስ እቃው አይሰራም። አንቺ መዳን አለብሽ። አንቺ ከክርስቶስ ከእግዚአብሔር ከዋናው ጋር መስማማት አለብሽ። ምክንያቱም መዳንን ይወርሱ ዘንድ ያሉትን ነው የሚያገለግሉት። እነዚህ መዳንን ይወርሱ ዘንድ የእግዚአብሔር የሆኑትን ነው የሚያገለግሉት። ዛሬ እነግራችኋለሁ። የና ሙራት ያናሴ የእግዚአብሔር መላእክት ጣልቃ ገብነት በሕይወቴ ይሆናል ብለሽ ካመንሽ ተአምራት ማየት ትችያለሽ። ጣልቃ ይገባል። ጳውሎስን ከረዳው፣ ጴጥሮስን ከረዳው፣ ኢየሱስን ካገለገሉት አንቺን ማያገለግሉበት ምንም ምክንያት የለም። የመላእክት ጣልቃ ገብነት ይሆናል። አሜን ነው ወይ? በጌታ በኢየሱስ ስም እንዲህ ብዬ ልናገር፣ በእናንተና በእናንተ ሕይወት ውስጥ፣ በአንቺና በአንተ ሕይወት ውስጥ የእግዚአብሔር መላእክት ጣልቃ ገብነት ይሆናል። እግዚአብሔር ያገለግሉ ዘንድ መላእክቱን ይልካል። እግዚአብሔር በጣም ተጨናንቀሽ ባለሽበት እንደ አጋጣሚ ሊሆን ይችላል ይህን መልእክት የሰማሽው፣ ግን እንደ እግዚአብሔር ሰው መልእክት አለኝ። የእግዚአብሔር መላእክት ጣልቃ ገብነት በሕይወትሽ ላይ ይሆናል። የምስራች ይዘውልሽ ሊመጡ ይችላሉ። ሊዋጉልሽ ይችላሉ። ሳታቂ በአንቺ ዙሪያ ላይ ያለውን የክፉን አሰራር ሊመቱ ሁሉ ይችላሉ። የሚላኩት ግን ከእግዚአብሔር፣ ያለ እግዚአብሔር መላክ። አንድ ጊዜ አንድ እግዚአብሔር ሰው አሁንም ያገለግላል፣ የመሰከረልኝ ምስክርነት ዛሬም በውስጥ ያለ በጣም ይገርመኛል። እና ተስፋ ቆርጦ በአገልግሎት ተስፋ ቆርጦ እያለ already በቃ ሞትኩ አለ። እና ከዚያ በኋላ አንድ መልአክ መጣ፣ ነፍሴን ይዟታል አለ፣ ይታወቀኛል አለ፣ ስጋዬን አየዋለሁ መሬት ላይ ወድቆ አለ። ከዚያ በኋላ ግን በጣም አለቅሳለሁ፣ እባክህ ይቅር በለኝ የእግዚአብሔር መልአክ እለዋለሁ አለ። አይሰማኝም አለ። ይቅር በለኝ በድያለሁ፣ በቃ እኔ ያገለግላለሁ እላለሁ፣ ግን እሱ አይሰማኝም አለ። ከዚያ ትዝ ሲለኝ ለካ መጸለይ ያለብኝ ቦታ አወኩኝ። እግዚአብሔር እባክህ ይቅር በለኝ፣ እግዚአብሔር ማረኝ፣ በቃ ሁለተኛ ብዬ ስጸልይ አለ የሆነ ድምፅ የሚናገረው ድምፅ አለ። ለመልአኩ የሆነ ነገር ነገረው፣ ምን እንዳለው ግን አላቅም አለ። ወስዶ እዛ ስጋ ውስጥ ከተተኛ። ልክ እዛ ስጋው ስገባ ወደ 3 ሰዓት ያህል ሞቼ ነበር። ከ6 ሰዓት እስከ 9 ሰዓት አለ። ከዚያ ለአንድ ወር ከምናምን ያህል ከአልጋ ላይ መውረድ አቃተኝ አለ። ምክንያቱም already ያ ስጋው ለ3 ሰዓት ያህል ሞቶ ከዚያ በኋላ ሕያው የሆነ ስለሆነ። ወገኖቼ ነፍሳችሁ ነገራችሁ በእግዚአብሔር እጅ ላይ ነው ያለው። የእግዚአብሔርን ትእዛዝ ለማስፈጸም ዛሬም በዙሪያ ያሉ። ስለዚህ አትፍሪ፣ አትፍራ። በተለያየ ዓለም ላይ ያላችሁ እህቶቼ አንዳንድ ነገሮቻችሁ ላይ ሲመጣ እግዚአብሔር ሆይ በይ፣ እግዚአብሔር ሆይ እፈልጋለሁ፣ የመላእክት እርዳታ እፈልጋለሁ፣ ያስፈልገኛል። በዙሪያ ያሉ መላእክት፣ እኔ እንደዚህ ልናገር፣ አጠገባችሁ ላይ መላእክቶች አሉ። በጌታ የሆናችሁ እናንተ አጠገብ መላእክቶች አሉ። አሰሯቸው። ከእግዚአብሔር ጋር ተነጋገሩ። ሊረዷችሁ በዙሪያችሁ አሉ፣ ሊያግዟችሁ በዙሪያችሁ አሉ። አይዟችሁ። የእግዚአብሔር እርዳታ፣ የኢየሱስ እርዳታ፣ የመንፈስ ቅዱስ እርዳታ እንደተጠበቀ። መንፈስ ቅዱስ በጴጥሮስ ውስጥ ነበር። መንፈስ ቅዱስ በሐዋርያ ጳውሎስ ውስጥ ነበር። 2/3ኛውን መጽሐፍ የጻፈ ጀግና ውስጥ አለ። መንፈስ ቅዱስ አለ። ድምፅ አይሰማም እንዴ? በመንፈስ ቅዱስ ይሰማል። በመንፈስ ቅዱስ እየሰማ ጣልቃ ግን ገብተው የሚያድኑት ነገር አለ። ድንገት የሚላኩ ሆነልህ በኢየሱስ ስም፣ ሆነልሽ በኢየሱስ ስም፣ ሆነልኝ በኢየሱስ ስም። ማካታካ ፕራዲያና ድንገት የሆነ እኔ እንደ እግዚአብሔር ሰው እናገራለሁ። ባለኝ አገልግሎት በ Gospel Empower for All International Church ባለኝ አገልግሎት በአገልጋዩዋ ሴት vision ውስጥ የእግዚአብሔር መላእክቶች ጣልቃ ገብነት በጌታ በኢየሱስ ስም ሆነ ሆነ። አሜን ብላችሁ ተቀበሉ። ለእኔም አሜን በሉ እንጂ ለእናንተ ብቻ ሳይሆን አሜን ብላችሁ ተቀበሉ። ሆነ በኢየሱስ ስም። ድንገት የሚመጣ የእግዚአብሔር መላእክት ጣልቃ ገብነት ድንገት ወደ ቤቴ የሚመጣ ሳታቀው ሳታስበው መንፈስ ቅዱስ ያወራል ወይ? በደንብ ጳውሎስ መንፈስ ቅዱስ ይመሰክርልኛል ይልና እዚያ ጋር ደግሞ በሌላ በኩል ደግሞ የእግዚአብሔር መላእክት ሲያገለግሉ ታያላችሁ።
ኢየሱስ እግዚአብሔርን አባ ሆይ እያለ ፊት ለፊት የሚያወራ አምላክ ሆኖ እያለ በመላእክት ይገለገል ነበር። ስለዚህ ለምንድን ነው እኔ ማልገለገለው? ለምንድን ነው እኔ ማልጠቀመው? ለምንድን ነው አንቺ ማትጠቀሚው? ለምንድን ነው በዙሪያሽ ላይ ያሉ ጸጥ ብሎ የሚኖሩት? እኔ በጌታ በኢየሱስ ስም ከዚህ ማታ ጀምሮ በእኔ ዙሪያ ያሉ መላእክቶች፣ በአንቺ ዙሪያ ያሉ መላእክቶች ከእግዚአብሔር ዘንድ በተሰጣቸው ስራ መፍጠን ይጀምሩ በኢየሱስ ስም። መፍጠን ይጀምሩ በኢየሱስ ስም። ጣልቃ መግባት ይሆናል በኢየሱስ ስም። በጌታ በኢየሱስ ስም ሆነ። አሜን ነው ወይ? ሆነ።